ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። ኦነግ ዛሬ በአማራ ክልል ጥቃት መሰንዘሩ፣ በአሜሪካ ሴኔት ኮሚቴ ረቂቁ ማለፍ፣ የሩሲያና ዩክሬን የዛሬው ሰላም ድርድር፣ አዲስ አበባ ነዋሪዎች ምሬት፣ የእርዳታ አቅርቦት ጉዳይና በራያ ጉዳይ የህወሓትን ፍላጎት የሚያሳካ ውሳኔ የሚሉና የቪዛ ክልከላ መነሳት፣ በጥቃት የተገደሉ የአካባቢ ባለስልጣናትና በራያ ጉዳይ የህወሓት ፍላጎት ሊተገበር መሆንና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ኦነግ ሸኔ በአማራ ክልል ነዋሪዎች ላይ ጥቃት ሰነዘረ። በርካታ ሰዎች ጉዳት እንደደረሰባቸው ታውቋል። መንግስት ማምሻውን ድረስ በአካባቢው አልደረሰም። ራሱን የኦሮሞ ነጻነት ግንባር ብሎ የሚጠራውና መንግስት ኦነግ ሸኔ የሚለው አሸባሪው ኃይል ዛሬ በአማራ ክልል ምንጃር ሸንኮራ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መሰንዘሩ ማምሻውን የወጡ መረጃዎች ይገልጻሉ። የኦነግ ሸኔ ጥቃትን ተከትሎ በነዋሪዎች ላይ የደረሰውን ጉዳት አጠቃሎ ማወቅ ባይቻልም በርካታ ቤቶች ማቃጠላቸውን፣ ንጹሐን ላይ ጥቃት መሰንዘራቸውና የሟቾችን ቁጥር አጠቃሎ ማወቅ እንዳልተቻለ፣ የሽብር ቡድኑ አባላት ጥቃት ሰንዝረው ያለ አንዳች ከልካይ ተመልሰው ወደ መጡበት መሄዳቸውና አስቀድሞ በተደራጀ መንገድ የፈጸሙት ጥቃት መሆኑ ተገልጿል። የኦነግ ሸኔ አባላቱ በተደራጀ መንገድ በነዋሪዎች ላይ ጥቃት መክፈታቸውን ተከትሎ ዘግይቶ የአካባቢው ሚሊሻዎችና ፖሊሶች ጥቃቱን ለመከላከል የተወሰነ የመልሶ ማጥቃት እርምጃ ማድረጋቸውና በርከት ያለ ጉዳት ያደረሱት የሸኔ አባላት በአካባቢው የመከላከያም ሆነ የፌዴራል ፖሊስ ተጨማሪ ኃይል ባለመኖሩ ያለአንዳች ችግር በመጡበት ተመልሰው መሄዳቸው ታውቋል። ከዚህ ቀደም በኦነግ ሸኔ ስም በአጣዬ ተደጋጋሚ ጥቃት ከመፈጸም አልፎ ለአምስተኛ ጊዜ ተከፍቶ በነበረው ጥቃት ከተማዋ ሙሉ ለሙሉ እንድትወድምና በርካታ ንጹሐን ከነቤታቸው ጭምር እንዲቃጠሉና እንዲገደሉ መደረጉ ይታወሳል። በወቅቱ የተፈናቀሉ ነዋሪዎች የመከላከያ ሰራዊት አባላት በስፍራው እያሉ ኦነግ ሸኔ ነን የሚሉት ታጣቂዎች ጥቃት መሰንዘራቸውና ይህንኑ እያዩ እንዳልተከላከሉላቸው በምሬት መግለጻቸው ይታወሳል። የዛሬውን የኦነግ ታጣቂዎችን ጥቃት ተከትሎ የአማራ ክልልም ሆነ የኦሮሚያ ክልል ወይም ፌዴራል መንግስቱ በጉዳዩ ላይ የሰጡት መግለጫ የለም። ይህ በእንዲህ እንዳለ በአማራ ክልል ምዕራብ ጎጃም ሰሞኑን በምስራቅ ጎጃም ሲደረግ እንደነበረው የአባይ ውሃ መነሻ በሆነችው ሰከላ ወረዳ የአካባቢው አመራሮች ትዕዛዝ በርካታ ሚሊሻዎችና ፖሊሶች በስልጠና ላይ የነበሩ ፋኖችን በመክበብ መሳሪያ እንድትፈቱ ማለታቸው ውጥረት አስከትሏል። እስከ ማምሻው ድረስ ሽማግሌዎች ጥረት መጀመራቸው ታውቋል። ያለአንዳች ችግር ምክንያት የፋኖችን ትጥቅ እናስፈታለን በማለት የምዕራብ ጎጃም ሰከላ ወረዳ አመራሮች ከፍተኛ ቁጥር ያለው ሚሊሻና ፖሊስ በፋኖች ላይ አዝምተዋል። እድሉ ያላችሁ ወገኖች በህግ አምላክ ሌላ ደም አይፍሰስ፣ ህዝቡንም አንገት አታስደፉት በማለት የአማራ ህዝባዊ ኃይል ፋኖ አመራር የሆነው ጠበቃ አስረስ ማረ ዳምጤ ጥሪ አቅርቦ የነበረ ቢሆንም ማምሻውን ድረስ መፍትሄ እንዳልተገኘና የአካባቢው ሽማግሌዎችም የሚያደርጉትን ሙከራ ባለስልጣናቱ በእብሪት ምላሽ መስጠታቸው ታውቋል። በምስራቅ ጎጃም በታየውና የፋኖ አባላትን ለመግደል በተወሰደው እርምጃ 4 ፖሊሶች ሲገደሉ 7 ያህል ፋኖች በተለያዩ ቦታዎች የተገደሉ ሲሆን ይህንኑ ተከትሎ የተነሳውን ቁጣ በተመለከተ የአካባቢው አመራሮች እኛ ያላዘዝናቸው ታጣቂዎች የወሰዱት እርምጃ ነው በሚል ራሳቸውን ለመከላከል ቢሞክሩም ጉዳዩ ላለፉት 10 ቀናት ቀዝቀዝ ብሎ የነበረ ቢሆንም ዛሬ በሰከላ እንደገና እየተወሰደ ያለው እርምጃ በአማራ ክልል በተለይም ምስራቅና ምዕራብ ጎጃም ያለው የጸጥታ መዋቅር በስውር እጆች ተጠልፎ በፋኖች ላይ የሚደረገውን ጥቃት ቀስ በቀስ ተግባራዊ ለማድረግ በመንግስት ተልዕኮ የተሰጣቸው ኃይሎች ህዝቡን እርስ በርስ ለማጋደል እየተንቀሳቀሱ ነው የሚል ወቀሳ እየቀረበ ይገኛል። ይህ በእንዲህ እንዳለ ሰሞኑን መጋቢት 16 2014 ዓ.ም በስልጠና ላይ የነበረው የፋኖ አባላትን በወሎ ተንታ ወረዳ የሚሊሻ ጽሕፈት ቤት ኃላፊ አዛዥነት 10 የሚሆኑ የፋኖ አባላት በቁጥጥር ስር እንዲውሉ የተደረገ ሲሆን ከታሰሩት የፋኖ አባላት መካከል ታድሷል ታምሬ፣ ምሳዬ ጌትነት፣ ብርሃኑ ገብረ መስቀል፣ ቴዲ ብርሃኑ፣ ሙሐመድ ካሳ እንደሚገኙበትና ሌሎችም በርከት ያሉ ፋኖችን በአካባቢው በማሳደድ ለማሰር መሞከሩ ተገልጿል። የታሰሩትን የፋኖ አሰልጣኞችና አስተባባሪዎች ከእስር የምንለቃችሁ ሁለተኛ ፋኖን አናሰለጥንም ብላችሁ ከፈረማችሁ ብቻ ነው የሚል ቅድመ ሁኔታ የአካባቢው አስተዳደር ቢያቀርብም በፋኖዎቹ በኩል ተቀባይነት ባለማግኘቱ ዛሬም ድረስ በእስር ላይ መሆናቸው ታውቋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በአገሪቱ ሕግና ስርዓት ከማስከበርና አሸባሪው ህወሓትና ኦነግ ሸኔን ከማስታገስ ይልቅ በአማራ ፋኖ ላይ ኢመደበኛ በሚል እያደረገ ያለው እንቅስቃሴ እንቅስቃሴ ለወቀሳ ሲዳርገው ቆይቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ ህግ መወሰኛ ወይም ሴናት ምክር ቤት የውጭ ግንኙነት ኮሚቴ በኢትዮጵያ ውስጥ ሰላምና ዲሞክራሲ የሚያመጣ ነው ያለውን S 3199 የተሰኘው ረቂቅ ህግን ማሳለፉን አስታወቀ። ረቂቅ ህጉን መጽደቅን የደገፉ ኢትዮጵያና ትውልደ ኢትዮጵያንም ለይሁንታ ወደ ዋሽንግተን ዲሲ መውጣታቸው ተስተዋለ። የሴናተሮቹ የውጭ ጉዳይ ኮሚቴ አባላት ዛሬ ባካሄዱትም S 3199 የተሰኘው በሴናተር ሮበርት ሜኔንዴዝ የተዋወቀው ረቂቅ ህጉ ኮሚቴውን በማጽደቅ ጉዳዩ ለሴናተሮችም እንዲታይ አስተላልፎታል። ኢትዮጵያን ትውልደ ኢትዮጵያን፣ ኤርትራውያን ትውልደ ኤርትራን ከሁለት ጎራ የከፈለው፣ ለኢትዮጵያ አንጻራዊ ሰላም፣ ዲሞክራሲና ልማትም ያመጣል የተባለው የአሜሪካው የሴናተሮች ረቂቅ S 3199 ረቂቅ ህግ በቀጣይነት በሴናቱ እንኳን ቢያልፍ በኮንግረስ አባላቱ ድምጽ ይሰጥበታል ተብሎ ይጠበቃል። የተወሰኑ ማሻሻያዎች የተካሄደበትም ወደ ሴናቱ እንዲታይ የተመራው S 3199 Ethiopian Peace and Democracy Promotion Act 2021 የተሰኘው ረቂቅ ህግን ዛሬ ከጠዋቱ 4 ሰዓት ከ15 በዋሽንግተን ዲሲ ላይ የቀረበ ሲሆን፣ ረቂቅ ህጉ ተግባራዊ ከሆነ በኢትዮጵያ ውስጥ ሰላም ያመጣል። ባለፈው አንድ ዓመት ውስጥ በኢትዮጵያ ውስጥ በተካሄደው ጦርነትና ግጭት ላይ እጃቸው አለባቸው የተባሉትም ከየትኛውም ጎራ የተሰለፉ ኃይሎችም ለህግ እንዲቀርቡም ግፊት ያደርጋል። ይህንን ተግባራዊ እንዳይሆን ችግር የፈጠሩ አካላትም ላይ በተናጠል ተጠያቂዎች ያደርጋል። አገሪቱንም እንጂ ኢትዮጵያንና ኢትዮጵያውያንን አይጎዳም ያሉ ኢትዮጵያንና ትውልደ ኢትዮጵያውያን ሰልፈኞች የረቂቅ ህጉ በአስቸኳይ ወደ ህግ ይለወጥ ጥያቄን ሲወተውቱም ተስተውሏል። ከ S 3199 ረቂቅ ህጉ በተጨማሪ የአሜሪካው የህዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ ያረቀቀው HR 6600 የተሰኘው ኢትዮጵያ ተኮር ረቂቅ ህግን እንዳይተገበር የጠየቁ ኢትዮጵያንና ትውልደ ኢትዮጵያውያን የመኖራቸውን ያህል ረቂቅ ህጉ በኢትዮጵያና በአሜሪካ መካከል የቆየው ግንኙነትን ያሻክራል፣ የኢትዮጵያ ኢኮኖሚ ሉዓላዊነትን የሚዳፈር የሚጎዳ ዘመን አመጣሽ ቅኝ አገዛዝ ነው የሚሉ ወገኖችም የረቂቅ ህጉን መጽደቅም ሲቃወሙ ተስተውለዋል።
ቤታቸው ያለምንም ምትክ ቦታና ተገቢ ካሳ አፍርሰው በ3 ቀናት ውስጥ ይውጡ የተባሉ የአዲስ አበባ ከተማ ነዋሪዎች የመንግስትና የህዝብ ያለ ሲሉ ጥሪ አቅርበዋል። አቶ ሽመልስ አብዲሳ ቢሮ ማስፋፊያ በተባለው ቦታ ላይ ነዋሪዎች የደረሰባቸውን በደል ይፋ አድርገዋል። የኦሮሚያ ክልል ፕሬዚዳንት የሆኑት አቶ ሽመልስ አብዲሳ በአዲስ አበባ ከተማ ውስጥ ተጨማሪ የቢሮ ማስፋፊያ በሚል መስቀል አደባባይ አቅራቢያ በሚገኘውና በተለምዶ ፍላሚንጎ በሚባለው አካባቢ የሚገኙ ነዋሪዎች አካባቢውን ለቀው በ3 ቀናት ውስጥ እንዲሄዱ በአካባቢው የከተማው አስተዳደር አማካኝነት ወረቀት እንዲለጠፍላቸው ተደርጎ በፖሊስ የተለያዩ ጫናዎች እየተፈጸመባቸው ሲሆን፣ ተወልደን ካደግንበት ከተማ የት ነው የምንፈናቀለው? ተገቢ ካሳ አልተሰጠንም፣ ምትክ ቦታ ሳይሰጠን ሌላው ቀርቶ ተማሪዎች ትምህርታቸውን እየተማሩ በመሀል አቋርጠው የት ይገባሉ ለሚባለው አያገባንም ትለቃላችሁ በሚል ጫና እየተደረገብን ነው። በዚህ ሳቢያ በድንጋጤ ሁለት የአካባቢው ነዋሪዎች ሕይወታቸው ማለፉና ሌሎችም ችግርና ጭንቀት ላይ መሆናቸውን ይፋ አድርገዋል።
አሁን እነሱ ሮብለት ይፈርሳል ብለው ባሉበት ምክንያት ታማ የተኛች እናታችን ናት የሞተችብን። በዚሁ ምክንያት እኛ ኢትዮጵያዊ ነን ወይስ ምንድን ነን? እኛ እዚህ ኖረን ተወልደን ልጆቻችን ሁሉ አድገውበት ትምህርት ቤት እየሄዱ ትምህርት ተማሪዎች አሁን ስነ ልቦና ነው። እነዚህ ሁሉ ተማሪዎች ናቸው። አሁን በ3 ቀን አፍርሱ ሲባል ልክ እነሱ ብለውን ሲሄዱ ነው በድንጋጤ ሰው የሞተብን። ለምን እኛ ምንድን ነን? ኢትዮጵያዊ ነን። መንግስት የለንም? መፈናቀል የለም። ባላችሁበት ቦታ በልማት ቤት ይሰራላችኋል ነው የተባልነው ከዚህ በፊትም። ግን አሁን እየተፈናቀላችሁ ወዴት ነው የምንሄደው? ተፈናቅለን ኢትዮጵያዊ ነን። አሁንም የኢትዮጵያ መንግስት ይፍረደን፣ የኢትዮጵያ ሕዝብ ይፍረደን። እኛ ክፍለ ሀገር ያሉት ተፈናቀሉ ብለን እናዝናለን። እዚሁ ሀገራችን ላይ አዲስ አበባ ተወልደን ያደግንበት ቦታ ላይ እየተፈናቀልን ነው። እኛ ቦታችንን ይስጠን፣ ከነ ካርታው ከነ ሁሉ ነገር ይስጠን። ካሳውም ራሱ የወደቀ ካሳ እያንዳንዳችን ግቢ ሄዶ ቢቀረጽ ሁሉም በሽተኛ ነው። ሁሉም ድሃ ነው። የሙት ልጆች ነን።
የባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮች ፕሬዚዳንቱ እስክንድር ነጋና የፓርቲው የአደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል ነዋሪዎቹን በስፍራው ተገኝተው በማነጋገር የቀረጹትን ቪዲዮና የነዋሪዎቹን አስተያየቶች ዛሬ በፓርቲው ማህበራዊ ገጽ ይፋ አድርገዋል።
ጫናና ግፍ እየተፈጸመባቸው ያሉ የከተማዋ ነዋሪዎች ኢትዮጵያ አይደለንም ወይ? መንግስት ካለ መፍትሄ ይስጠን በማለት ለወገኖቻቸው ድምጻቸውን እንዲያሰሙላቸው ጥሪ አቅርበዋል። ችግሩ በአንድ አካባቢ የተወሰነ ብቻ ሳይሆን በሌሎች አካባቢዎችም በከተማዋ ነዋሪዎች ላይ ያነጣጠረ ተመሳሳይ ለልማት ስም ትነሳላችሁ በሚል ማፈናቀል ተጠናክሮ መቀጠሉም እየተገለጸ ነው።
አሁን እዚህ ጋር አሁን ይሄ ቤት ይፈርሳል ሲባል ከብዙ አንግሎች እናያለን። ለምሳሌ ጥሩ ዜጋ ለማፍራት ተማሪዎች ይዘናል። እነዚህ ተማሪዎች የሚማሩ ተማሪዎች ናቸው። በመሀል ነው ይፈርሳል የተባለው። ተማሪዎቹ የት ይመዘገባሉ ምናምን ተብሎ በሚጠየቅበት ሰዓት አያገባኝም ነው አንድ መልስ፣ አያገባኝም፣ እዚህ ጋር አይመለከተንም ነው። ግን እዚህ ጋር ሀገር የሚባለው ነገር ህዝብ ሲኖር ነው። ባዶ መሬት ሀገር ተብሎ ሊጠራ አይችልም። ያ ሀገር ደግሞ ያ ህዝብ ደግሞ ጥሩ ዜጋ ሲፈራ ነው ህዝብ የሚባለው ነገር የሚመጣው ማለት ነው። እነዚህ ዜጎች ለማፍራት ደግሞ መማር አለባቸው። ግን የትምህርት ቤት ጉዳይ ምንም አልተመለከተውም እዚህ ጋር ምንም የሚሄዱበት የሚማሩበት እውቀት የሚገኙበት ጥሩ ነገር የሚያገኙበት ጉዳይ አልተመለከተውም እዚህ ጋር። ግን እዚህ ጋር እየሆነ ያለው ምንድነው? መሬት ይለማል። አሁን ሀገራችን ላይ እየሆነ ያለው መሬት ይለማል። የተለያዩ ቦታዎች እየሄድን ብናይ እየለሙ ናቸው፣ እየተዋቡ ናቸው። ግን ህዝቡስ እየወጣ ነው፣ እየተገደለ ነው። አሁን ነፍስ ብርቅ አይደለም። በቃ አንድ ነፍስ ጠፋ፣ እንዴት ታሞ ወይ እሱ እንደውም ጥሩ ሆኖ ሞተ። ምክንያቱም እዛ ጋር ታርዶ ተቃጥሎ የሚሞት ስላለ ማለት። ስለዚህ ነፍሶች ብርቅ እየሆኑ አይደለም፣ የሰው ህይወት ብርቅ እየሆነ አይደለም። ለእንስሳ ይታዘናል። አሁን
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ወደ ትግራይ ክልል በአውሮፕላን የሚደረገው የሰብአዊ እርዳታ አቅርቦት የቢሮክራሲ መሻሻል መደረጉን፣ አሸባሪው ህወሓት በወረራ ከያዛቸው የአማራና የአፋር መሬቶችን በአስቸኳይ ለቆ እንዲወጣ ዓለም አቀፉ ማህበረሰብ ጫና እንዲፈጥር ማዕከላዊ መንግስት አስታወቀም። ለሰብአዊ አቅርቦት ሲባል በሰሜን ኢትዮጵያ የሚደረገው ጦርነትን አቁሜያለሁ ያለው የኢትዮጵያ መንግስት ኮሚኒኬሽን መስሪያ ቤት ወደ ትግራይ ክልል በአውሮፕላን በሳምንት ለ2 ቀናት የሚደረገው የነበረው የሰብአዊ እርዳታ አቅርቦት በየቀኑ እንዲከናወን መፍቀዱን አስታውቋል። ተሻሽሏል በተባለው የአዲስ አበባ መቀሌ የአየር በረራ ለሰብአዊ እርዳታ የሚውሉ መድኃኒት፣ ገንዘብ፣ የሕክምና መሳሪያዎችና አልሚ ምግቦች እንደዚሁም መሰል ቁሶች እንዲጓጓዙ ፍቃድ የሰጠው ማዕከላዊ መንግስቱ ከረጂ ድርጅቶች አቅም ማነስ አሊያም በራሳቸው አሰራር ስርዓት የመዘግየት ሁኔታም ካልገጠመ በቀር በመንግስት በኩል ፈጣን እርምጃ ተወስዷል። በትግራይ ክልል በአስቸጋሪ ሁኔታ ውስጥ ለሚገኙ ዜጎች ህይወትን ለመታደግ መንግስት የትኛውንም አማራጭ ይወስዳልም ብሏል። ይህ በዚህ እንዳለ የማዕከላዊ መንግስቱ ለትግራይ ክልል ሰብአዊ ቀውስ ሲባል ጦርነት አቁሜያለሁ ማለቱን ከ4 ቀናት በፊት ያወሳው አሸባሪው ህወሓት ወደ ትግራይ ክልል በየብስም የሚደረገው የሰብአዊ እርዳታ አቅርቦትም በተግባር አለመዋሉን ሌላ አማራጭ ያለውን ነገር ግን ሊገልጸው ያልፈለገውን መንገድን ጭምር ለመጠቀም እንደሚገደድ ሰሞኑን በአመራሮቹ አማካኝነት መልእክቱን ሲያስተላልፍም ቆይቷል። ነባራዊ ሁኔታውን በተመለከተም የኢትዮጵያ ማዕከላዊ መንግስት የኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ የዓለም የምግብ ድርጅት በየብስ ወደ ትግራይ እንዲጓጓዝ የተፈቀደ 43 የጭነት መኪናዎች የእርዳታ እህል ለተረጂዎችም አልደረሰም ብሏል። እንደ ሚኒስቴር መስሪያ ቤቱ መግለጫ ከሆነ አሸባሪ ህወሓት የአባላም የእርዳታ ማቅረቢያ መንገድን በመዝጋቱም ህወሓት የተለያዩ ምክንያቶችን ከመደርደር በኃይል ከተቆጣጠራቸው ወይም ከያዛቸው የአፋርና የአማራ ክልል መሬቶችን በአስቸኳይ ለቆ በመውጣት ለተኩስ አቁም ስምምነቱ ተገዥነቱን ያሳይ፣ ቃል ኪዳኑንም በተግባር ያስመስክር ዘንድ ዓለም አቀፉ ማህበረሰብ በህወሓት ላይ ጫና ይፍጠር ሲል ተማጽኖ አዘል መግለጫም አሰምቷል።
የፌዴሬሽን ምክር ቤት የአሸባሪ ህወሓት ጥያቄ የሚደግፍ መግለጫ ሰጠ። የራያ ጉዳይ በህገ መንግስቱ መሰረት ይወሰናል ብሏል። አሸባሪውና ወራሪው የትግራይ ኃይል በመከላከያ ሰራዊቱ ላይ ጥቃት ከመፈጸሙ በፊት በጉልበት የተቆጣጠራቸውን ራያና ወልቃይትን በተመለከተ በህገ መንግስቱ መሰረት ውሳኔ ያገኛል በማለት አካባቢዎቹን ህገ መንግስቱ ከመጽደቁና ህገ መንግስቱ የአማራን ህዝብ ሳያሳትፍ ራሱ በበረሃ ያጸደቀውን በህዝብ ስም የተጸደቀ ህገ መንግስት ሊሻሻል ይገባል የሚሉ ጥያቄዎችን በተደጋጋሚ ሲገፋ የቆየው የጠቅላይ ሚኒስትር አብይ አህመድ አስተዳደር ዛሬ በፌዴሬሽን ምክር ቤት አማካኝነት የራያን ጉዳይ በህገ መንግስቱ መሰረት እፈታለሁ ሲል መግለጫ ሰጥቷል። የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት አቶ አገኘሁ ተሻገር ለራያ ህዝብ ተወካዮች ላቀረቡ ጥያቄ በሰጡት ምላሽ የራያ ህዝብ ጥያቄ በህገ መንግስቱ መሰረት ታይቶ ውሳኔ የሚሰጥበት ይሆናል ብለዋል። የራያ ህዝብ ተወካዮች ለፌዴሬሽን ምክር ቤት የራያ ህዝብ የማንነትና የወሰን ጥያቄ ለሚመለከታቸው የመንግስት አካላት ያቀረቡ ቢሆንም ለረጅም ጊዜ ምላሽ ሳያገኝ እንደቆየ አስታውሰዋል። ተወካዮቹ አያይዘውም የማንነት ጥያቄ በማንነታቸው ሞትን ጨምሮ ሌሎች በደሎች በራያ ህዝብ ላይ ሲፈጸም የቆየ እንደነበርና በመቶ ሺህ የሚቆጠሩ ራያዎች ከቤት ንብረታቸው ሲፈናቀሉና ንብረታቸው ሲወድም እንደነበር ተወካዮቹ በአካል ቀርበው ያስረዱ ሲሆን ጥያቄያችን ምላሽ ሊሰጠው ይገባል ሲሉ ተወካዮቹ አቤቱታቸውን አቅርበዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ጥያቄውን ላቀረቡት የራያ የማንነት የወሰን አስመላሽ ኮሚቴ የራያ ህዝብ ጥያቄውን በህገ መንግስቱ መሰረት ታይቶ ውሳኔ የሚሰጥ ይሆናል ያሉ ሲሆን እንደ ከዚህ በፊቱ የህዝብ ጥያቄ በኃይል ለማፈን የሚደረግ አላስፈላጊ ጫና ከህገ መንግስቱ የሚቃረን ስለሆነ ተቀባይነት የለውም ማለታቸው ተገልጿል። የህዝብ ጥያቄ ህግን መሰረት በማድረግ ምላሽ በመስጠት ህብረ ብሔራዊ አንድነታችንን ማጠናከር ያስፈልጋል ሲሉ ጨምረው መግለጻቸው ታውቋል። በቅርቡ ከብልጽግና ፓርቲ ማዕከላዊ ኮሚቴ እንዲወጡ የተደረጉት አቶ ዮሐንስ ቧያለው በአማራ ክልል ምክር ቤት ውስጥ ህገ መንግስቱን ማሻሻል ዛሬ እንደ ሰማይ ርቆናል፣ የራያና ወልቃይት ጉዳይ ሆን ተብሎ መግፋትና አማራ አይደለንም እንዲሉ የፌዴራል መንግስቱ በጀት አልመደበላቸውም፣ የክልሉ ምክር ቤት አቋም ይዞ በዚህ ጉዳይ ላይ ውሳኔ ላይ መድረስ አለበት ሲሉ ጥያቄ ማቅረባቸው ይታወሳል። ህወሓት በጉልበት ተቆጣጥሯቸው የነበሩ አካባቢዎችን መልሶ በህገ መንግስቱ ሽፋን ለመቆጣጠር ይሞክራል የሚለው ወቀሳ ተደጋጋሚ ሲቀርብ የነበረ ሲሆን ጠቅላይ ሚኒስትር አብይ አህመድ በጓዳ ከህወሓት ጋር የሚያደርጉትን ድርድር መሰረት አድርጎ አካባቢዎቹን በህዝበ ውሳኔ ስም ለህወሓት በህገ መንግስቱ ስም አሳልፎ ለመስጠት እየተንቀሳቀሱ ነው የሚለውን የዛሬው የፌዴሬሽን ምክር ቤት መግለጫ ከዛ ጋር እንደሚያያዝ አስተያየት መውጣት ጀምሯል። የፌዴሬሽን ምክር ቤት ዛሬ የራያ ማንነት አስመላሽ ኮሚቴ በይፋ ከምክር ቤቱ ጋር ያደረጉትን ውይይት መሰረት አድርጎ መግለጫ እንደሰጠ ሁሉ ቀደም ሲል የፌዴሬሽን ምክር ቤትን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ጨምሮ የተለያዩ ባለስልጣናትን በማነጋገር ጠቅላይ ሚኒስትር አብይ አህመድን ሳያነጋግሩ የቀሩት የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አባላት ኮሎኔል ደመቀ ዘውዱን ጨምሮ ፌዴሬሽን ምክር ቤቱን ባነጋገሩበት ወቅት ምክር ቤቱ ተመሳሳይ መግለጫ አለመስጠቱ በወልቃይት በኩል መንግስት ሆን ብሎ አቋሙን ለማለሳለስና ህወሓት የጀመረውን ወታደራዊ ጥቃት አጠናክሮ አካባቢውን በኃይል እንዲቆጣጠር ሁኔታዎችን ማመቻቸት ነው የሚሉ አስተያየቶችና ወቀሳዎች ሰሞኑን ሲሰጡ መቆየታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በብልጽግና ፓርቲ ስብሰባ ላይ ህገ መንግስቱ ለየትኛውም የፖለቲካ ድርጅት ሲባል አይሻሻልም፣ ህገ መንግስቱ የሚሻሻለው በህዝበ ውሳኔ ነው ማለታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቱርክ ሸምጋይነት ለድርድር በኢስታንቡል ከተማ የተቀመጡት ሩሲያና ዩክሬን ገንቢ በተባለ መንፈስ ንግግር ማካሄዳቸው ተገለጸ። የውይይቱ ፍሬ ሐሳብ በይፋ ባይገለጽም ሩሲያም በእርስ በርስ መተማመን ለማሳደግ የሚል አንዳንድ ወታደራዊ እንቅስቃሴዎችን እንደምታስካሄድ ከስብሰባው አካባቢ የወጡ ዘገባዎች ገልጸዋል። በተያያዘም ሩሲያና ዩክሬን ተኮር ዜና ከሩሲያ መንግስት ላይ በተጣለው ማዕቀብ ሰለባ ከሆኑትም ትውልደ ሩሲያ ባለሀብቶች መካከል አንዱ የሆኑት የእንግሊዙ የታዋቂው የቼልሲ የእግር ኳስ ክለብ ባለ ንብረት የሆኑት አብራሞቪች በመርዝ መመረዛቸውን የተለያዩ የምዕራብ አውሮፓ መገናኛ ብዙሃን ዘግበዋል። ለፕሬዚዳንት ፑቲን ቀረቤታ አላቸው የሚባሉት ቢሊዮነሩ ክለባቸውን እንዳይሸጡ፣ ንብረታቸውን እንዳያዘዋውሩ የተለያዩ ማዕቀቦች የተጣለባቸው ሲሆን ቱርክ በበኩሏም 1.3 ቢሊዮን የአሜሪካን ዶላር የሚያወጣም ዘመናዊ መርከባቸውን ጨምሮ ንብረታቸውን በግዛቷ ውስጥ ሊያንቀሳቅሱ እንደሚችሉ በይፋ አቋሟን ገልጻለች።
ዛሬም ድረስ ክስ ያልተመሰረተበት ጋዜጠኛ ታምራት ነገራ ላይ የኦሮሚያ ክልል ጠቅላይ ፍርድ ቤት የዋስትና ጥያቄው ላይ ውሳኔ ለመስጠት ለመጋቢት ተለዋጭ ቀጠሮ መስጠቱ ተገለጸ። ጠቅላይ ሚኒስትር አብይ አህመድን ጨምሮ የጎሳ ስርዓቱና ጎሳ ተኮር የፌዴራል ስርዓቱ በኢትዮጵያ ላይ ያመጣ ያለውን ችግር በተደጋጋሚ በመተቸት አስቸኳይ ጊዜ አዋጁን መሰረት በማድረግ የታሰረውና 110 ቀናት በእስር ላይ ያሳለፈው ጋዜጠኛ ታምራት ነገራ ዛሬም ክስ ያልተመሰረተበት ሲሆን አስቀድሞ ለፍርድ ቤት ያቀረበው የዋስትና ጥያቄ ላይ ዛሬም ድረስ ውሳኔ ያልተሰጠ ሲሆን ዛሬ ፍርድ ቤቱ ዋስትናው ላይ ብይን ከመስጠት ይልቅ የኦሮሚያ ጠቅላይ ፍርድ ቤት በዋስትናው ጉዳይ ላይ ብይን ለመስጠት ለመጋቢት 27 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ጋዜጠኛ ታምራት ነገራ ከታሰረ 110 ቀናት ማስቆጠሩን የሚገልጹት ቤተሰቦቹ ዛሬም ድረስ ክስ እንዳልተመሰረተበት የዋስትና ይግባኝ ጥያቄውም ውሳኔ እንዳልተሰጠው የፍርድ ቤቱን ውሎ መሰረት አድርገው መግለጻቸውን ተራራ ኔትወርክ ዘግቧል። ጋዜጠኛ ታምራት ነገራ ይኖርበት ከነበረው አሜሪካ ወደ ኢትዮጵያ በመመለስ ተራራ ሚዲያ ኔትወርክን በማቋቋም በዋና አዘጋጅነት በዩቱብ አማካኝነት ፕሮግራሙን ሲያቀርብ የቆየ ሲሆን በኦሮሚያ ክልል እየተፈጸመ ያለውን ብሔር ተኮር ጥቃት በተመለከተ እነ አቶ ሽመልስ አብዲሳ ከጀርባ በግልጽ የሚመሩትና ጠቅላይ ሚኒስትሩም አገሪቱን በብቃት ማስተዳደር እንዳቃታቸው ተደጋጋሚ ትችት ሲያቀርብ የቆየ ሲሆን በተለይም ብሔር ተኮር ፌዴራሊዝም የሆነው የአገሪቱ አወቃቀር አስቀድሞ በህወሓት በላይነት ሲተዳደር የቆየውን አሁን በተረኝነት ኦህዴድ ብልጽግና አማካኝነት ተመሳሳይ እርምጃ እየተወሰደ መሆኑን በመጥቀስ ሁኔታዎች አደገኛ ናቸው ማለቱ ለበቀል እስር እንደዳረገው ተደጋግሞ የተገለጸ ይገኛል። ጋዜጠኛ ታምራት ነገራ በጠበቃው በኩል መጋቢት 2 2014 ዓ.ም በዋስ እንዲለቀቅ ጥያቄ አቅርቦ የነበረ ቢሆንም የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡ ከተመለከተ በኋላ ለመጋቢት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ ቢሰጥም በዕለቱ ፍርድ ቤት በድጋሚ ለመጋቢት 13 2014 ዓ.ም ተለዋጭ ቀጠሮ መስጠቱና በቀጠሮ የተጉላላ መሆኑ ተገልጿል። የኦሮሚያ ጠቅላይ ፍርድ ቤት መዝገቡን አይቶ ውሳኔ ለመስጠት መጋቢት 13 ለ15 ቀናት ቀጠሮ ሰጥቶ የነበረ ቢሆንም ፍርድ ቤቱ በዚሁ ችሎት የፖሊስ የምርመራ ውጤት ይምጣልኝ ለመጋቢት 20 2014 ዓ.ም የሚል ውሳኔ ሰጥቶ የነበረ ሲሆን በዛሬው ዕለት ፖሊስ መዝገቡን ያቀረበ ሲሆን የኦሮሚያ ጠቅላይ ፍርድ ቤት በዋለው ችሎት የፖሊስ ምርመራ ውጤት እንደደረሰው ቢገልጽም ፋይሉን መመርመር ስላለበት ለመጋቢት 27 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ጋዜጠኛ ታምራት ነገራ የዋስትና ጥያቄ ካቀረበበት መጋቢት 2014 ጀምሮ 6 ጊዜ ፍርድ ቤት በቀጠሮ የተመላለሰ ሲሆን ዛሬም ድረስ የዋስትናው ውሳኔ አለማግኘቱም ተመልክቷል። ይህ በእንዲህ እንዳለ በእስር ላይ የሚገኙት ሁለት የአሶሺየትድ ፕሬስ ጋዜጠኞች በዋስ እንዲለቀቁ ፍርድ ቤት ወስኗል። አሶሺየትድ ፕሬስ ዘጋቢ አሚር አማንና የካሜራ ባለሙያው ቶማስ እንግዳ እያንዳንዳቸው በ60 ሺህ ብር ዋስትና ከእስር ተለቀው ጉዳያቸውን በውጭ ሆነው እንዲከታተሉ የፌዴራል መጀመሪያ ደረጃ ፍርድ ቤት ዛሬ ወስኗል። ፍርድ ቤቱ ይህን የወሰነው ምርመራው ካለበት እንዳልተነቃነቀ ጠበቃ መልካሙ አቦ ፍርድ ቤቱ ዛሬ ብይን ያሳለፈበትን ምክንያት አስመልክተው እንደተናገሩት ከአሁን በፊት ከህዳር ወር ጀምሮ ነው የተያዙት። ለረዥም ጊዜ ከህዳር ጀምሮ እስከ ዛሬ ድረስ በእስር ላይ የቆዩ መሆናቸውን በተደጋጋሚ ጊዜ የምርመራ ጊዜ ተሰጥቷቸው ምንም የተለየ ነገር ሳያቀርቡ ፖሊሶች በመቅረታቸው ፍርድ ቤቱ ሁኔታውን ግምት ውስጥ በማስገባት በዋስ እንደፈታቸው ገልጸዋል። ጋዜጠኞቹ ባለፈው ህዳር ለእስር የተዳረጉት የአሸባሪውን ህወሓት ቡድን መሪዎች በማነጋገር የቡድኑን ተልዕኮ አስፋፍተዋል በሚል በጥርጣሬ መያዛቸው ተገልጾ ነበር። ችሎቱ ጋዜጠኞቹ ጉዳያቸውን በፍርድ ቤት እልባት እስኪያገኝ ድረስ ከሀገር እንዳይወጡ እግድ እንደጣለባቸውም ጠበቃው ጨምረው ገልጸዋል።
የኢትዮጵያ መንግስት ላልተወሰነ ጊዜያት አግዶት የነበረው በቦሌ ዓለም አቀፍ አውሮፕላን ጣቢያም የቪዛ አሰጣጥ ሂደትን መጀመሩ አስታወቀ። አይ ራዲዮ የተሰኘው የደቡብ ሱዳን ራዲዮ በጁባ የሚገኘው የኢትዮጵያ ኤምባሲ ያስታወቀውን መግለጫን አጣቅሶ ዛሬ እንደዘገበው ከደቡብ ሱዳንም ሆነ ከተቀረው የዓለም ዳርቻ ወደ ኢትዮጵያ የሚጓዙ ህጋዊ የጉዞ ሰነድ ያላቸው ተጓዦች በበይነ መረብ ወይም በኦንላይን አማካኝነት የሚያመለክቱትን ወደ ኢትዮጵያ የመግቢያ ቪዛ ስራውን ዳግም መጀመሩን፣ ቪዛ ጠያቂዎችም በቦሌ ዓለም አቀፍ አውሮፕላን ጣቢያ መጠየቅ እንደሚችሉ፣ ወደ ኢትዮጵያ የሚጓዙና የመግቢያ ቪዛም የሚጠይቁ የውጭ አገር ተጓዦች በነፍስ ወከፍ 50 የአሜሪካን ዶላር የአገልግሎት ክፍያ እንደሚያስከፍላቸው ተገልጿል ብሏል። በቦሌ ዓለም አቀፍ አውሮፕላን ጣቢያም ይሰጥ የነበረው የመግቢያ ቪዛ ወይም on arrival ቪዛ በሰሜን ኢትዮጵያ ከተካሄደው ጦርነት ጋር በተያያዘ ለብሔራዊ ደህንነት ስጋት ሊፈጥር ይችላል በሚል ምክንያትም ለወራት መቋረጡ አይዘነጋም።
የምርጫ ቦርድ ከፖለቲካ ፓርቲዎች ጋር ያቋቋመው የፓርቲዎች ቅሬታ ኮሚቴ ሪፖርት ዛሬ ይፋ ሆነ። በተለያዩ የሚታወቁና የማይታወቁ እስር ቤቶች ውስጥ የኦነግ አመራሮች ታስረዋል ሲል ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ መጋቢት 20 ቀን 2014 ዓ.ም ከፖለቲካ ፓርቲዎች ጋር ስብሰባ ያደረገ ሲሆን ቦርዱ ዛሬ ስብሰባ ያደረገው ከፖለቲካ ፓርቲዎች ጋር በመሆን በተቋቋመውና እስከ ዛሬ የተለያዩ ጥቆማና ቅሬታዎችን መሰረት አድርጎ ሲንቀሳቀስ በቆየው የፓርቲዎችን አቤቱታ የሚያጣራው ቡድን የደረሰበትን የምርመራ ውጤት ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ጀምሮ የቦርዱ አመራሮች ይፋ አድርገዋል። ዛሬ በምርመራ ሪፖርቱ ቅሬታ ከቀረበባቸው ጉዳዮች አንዱ የነበረው የኦሮሞ ነጻነት ግንባር ኦነግ አባላትና አመራሮች በተለያዩ የኦሮሚያና አዲስ አበባና የፌዴራል እስር ቤቶች ውስጥ ፍርድ ቤት ሳይቀርቡ በህገወጥ እስር ላይ እንዳሉ፣ ከዚህ በተጨማሪ የታሰሩበት ቦታ የማይታወቅ የኦነግ አመራሮች ጭምር መኖራቸውን መርማሪ ቡድኑ ማረጋገጡን በዚሁ ሪፖርት ተመልክተዋል። በዛሬው ስብሰባ ላይ የተገኙት የገዢው ብልጽግና ፓርቲ ተወካይ የታሰሩ ሰዎች ጉዳይን እያጣራን ነው፣ ዝርዝሩን በቀጣይ እናቀርባለን ቢሉም የምርጫ ቦርድ ዋና ጸሐፊ ወይዘሪት ብርቱካን ሚደቅሳ ባለፈው የገዢው ብልጽግና ፓርቲ ተወካይ አቶ ዛዲግ አብርሃ እርምጃ እንወስዳለን ብለው እንደነበርና ለውጥ እንዳልመጣ በመጥቀስ ማጣራቱ ወራት የፈጀ ነው፣ አሁን ድጋሚ ማጣራት እናካሄዳለን የሚለው ምንም ተቀባይነት የለውም ሲሉ የገዢው ብልጽግና ፓርቲ ተወካይን አስተያየት ውድቅ አድርገዋል። በዛሬው ከፖለቲካ ፓርቲዎች ተወካዮች ጋር በተደረገው በዚህ ስብሰባ ላይ የተገኙት በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ተወካይ የሆኑት ጃል ጀቤሳ ሪፖርቱን ላቀረቡ የቦርዱ አመራሮች ራሳችሁን ለአደጋ አጋልጣችኋል ይህንን የማጣራት ስራ በመስራታቸው ኦነግ ማመስገን ይፈልጋል በማለት አስተያየታቸውን ሰጥተዋል። ይህ በእንዲህ እንዳለ በቤንሻንጉል ክልል የሚንቀሳቀሰው የቦሮ ዴሞክራሲያዊ ፓርቲ ተወካይ በዚሁ ስብሰባ ላይ ባቀረቡት አስተያየት በቤንሻንጉል ጉሙዝ ክልል ምርጫ 2013 ዓ.ም አለመደረጉን ገልጸው እስካሁን ክልሉ እያስተዳደረ ያለው አካል በህጋዊ መንገድ ያልተመረጠ ነው፣ ይህንንም ጉዳይ ምርጫ ቦርድ እንዴት ያየዋል ሲሉ በጥያቄ አንስተዋል። የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በበኩላቸው ክልሉ የሰላም ችግር አለበት፣ የምርጫውን ጉዳይ ፓርቲዎችን ያሳተፈ ውይይት አድርገን መደረግ ያለበትን ነገር እንወስናለን ያሉ ሲሆን ስብሰባ ላይ የተገኙት የብልጽግና ፓርቲ ተወካይ አካባቢው ላይ ጸጥታ ችግር አለ፣ ለዚህ ነገሮች ተረጋግተው ምርጫ እስኪደረግ ድረስ አሁን ያለው መንግስት እንዲቀጥል ተደርጓል በማለት ምላሽ ሰጥተዋል። የቦዴ ፓርቲ ተወካይ አቶ መብራቱ አለሙ በክልሉ ያሉ ችግሮችና በፓርቲ አባላቶችና አመራሮቻቸው ላይ ያለውንም ጫና ገልጸዋል። ይህ በእንዲህ እንዳለ በዛሬው ስብሰባ ላይ ምርጫ ቦርድ ለስራ ማስኬጃ የሚውል 50 ሚሊዮን ብር ለፖለቲካ ፓርቲዎች እንደሚያከፋፍል ገልጸዋል። ቦርዱ በዛሬው ውይይት ላይ እንደገለጸው የፖለቲካ ፓርቲዎች በተለያዩ ጊዜያት የሚያቀርቧቸውን አቤቱታዎች መርምሮ እልባት ለመስጠት ትኩረት ሰጥቶ እየሰራ መሆኑን ከመጥቀስ አልፎ ከመንግስት ለፖለቲካ ፓርቲዎች የሚደረገውን የገንዘብ ድጋፍ በተመለከተም ውይይት በተደረገበት ወቅት ነው። የቦርዱ ሰብሳቢ ብርቱካን ሚደቅሳ በዚሁ ጊዜ እንደገለጹት አዲሱ የምርጫና የፖለቲካ ፓርቲዎች አዋጅ መንግስት ለፖለቲካ ፓርቲዎች በቋሚነት የገንዘብ ድጋፍ እንዲያደርግ እንደሚደነግግ አስታውሰው በዚህ መሰረት ምርጫ ቦርዱ ለዚህ ዓመት ከመንግስት 260 ሚሊዮን ብር ለማግኘት ጠይቆ አገሪቱ ካለችበት ወቅታዊ ችግር አንጻር ገንዘቡ እንደማይሰጥ እንደተገለጸላቸው ተናግረው ሆኖም ምርጫ ቦርድ ባለፈው የምርጫ ወቅት ከወረቀት ህትመት የተረፈውን 50 ሚሊዮን ብር ለፓርቲዎቹ ለማከፋፈል ከመንግስት ፈቃድ ማግኘቱን ገልጸዋል።
In and Out Income Tax። በአጭር ጊዜ በደንበኞቹ አድናቆትን እያገኘ የመጣው In and Out Income Tax በፍላጎቶ ታክሶን በፍጥነትና ያለ ቀጠሮ መጉላላት ያዘጋጃል። ታክሶን ለማሰራት ሲያስቡ In and Out Income Tax ብቅ ይበሉ። ያልተከፈለው የ stimulus check ካለ አያሳስቦ፣ ከታክሶ ጋር አንድ ላይ አመልክተን በፍጥነት ያገኛሉ። ታክሶን በፈጣን ሁኔታ ለማሰራት ይሁን ያልደረሰዎትን የ stimulus check ለማግኘት In and Out Income Tax ብቅ ማለት። ለታክሲ፣ ለ limo፣ ለ Uber ይሁን ለማንኛውም የታክስ አገልግሎት In and Out Income Tax አለልዎት። ብቅ ይበሉና በአገልግሎታችን ተደስተው ይሂዱ። ፉአድ ሙሳ፣ In and Out Income Tax፣ ስልክ 702 756 3477፣ 702 756 3477፣ አድራሻ ቪላ ቪታ ፊት ለፊት። In and Out Income Tax።
በሳውዲ አረቢያ የተለያዩ እስር ቤቶች ውስጥ እጅግ አስከፊ በሆነ ጉስቁልና ውስጥ የሚገኙ ኢትዮጵያውያን ወደ አገር ቤት የማጓጓዙ ዘመቻ ከነገ ጀምሮ ይከናወናል ተብሎ ይጠበቃል። የውጭ ጉዳይ መስሪያ ቤት ሁኔታውን በማስመልከት ዛሬ ባወጣው መግለጫ በውጭ ጉዳይ ሚኒስትር ዴታዋ አምባሳደር ብርቱካን አያኖ የሚመራ 16 አባላት የተካተቱበት ኮሚቴ በትላንትናው ዕለት በሳውዲ አረቢያ ተመላሾችና ማቋቋሚያ ዙሪያ ውይይት ማድረጉ ታውቋል። እንደ ኮሚቴው እምነት በቀጣዩ 11 ወራት ውስጥ በሳውዲ እስር ቤቶች ውስጥ ለተለያዩ የሰብአዊ መብት ረገጣዎች የተጋለጡ በመቶ ሺህ የሚቆጠሩ ኢትዮጵያውያን ታሳሪዎችን ወደ አገራቸው ኢትዮጵያ የማጓጓዙ ዘመቻ ከነገ ሮብ ጀምሮ ይካሄዳል ተብሎ ይጠበቃል። ለበርካታ ወራት በሳውዲ እስር ቤቶች ውስጥ ሲማቅቁ የቆዩ ኢትዮጵያውያን ወደ አገራቸው እንዲመለሱ ለኢትዮጵያ መንግስት ባለስልጣናት በተለይ ለውጭ ጉዳይ ሚኒስቴርና በጅዳ ለሚገኘው የኢትዮጵያ ኤምባሲ ያቀረቡት ተደጋጋሚ አቤቱታዎች በኢትዮጵያና በሳውዲ አረቢያ መካከል በተፈጠረው የተቀዛቀዘ የዲፕሎማሲ ግንኙነት፣ በኮቪድ-19 ወረርሽኝ እንደዚሁም በመንግስት ኃላፊዎች ቸልተኝነት የተነሳ ሰሚ ማጣታቸው ይነገራል። ለጉዳዩ ቅርበት እንዳላቸው ምንጮች እይታ ከሆነ ከሳውዲ አረቢያ ከደረሰባቸው የተለያዩ የሰብአዊ መብት ጥሰቶች የተጋለጡ ኢትዮጵያውያንን ወደ አገራቸው ሲመለሱም ዘላቂ የማቋቋምና የማገገም ፕሮግራም ካልተነደፈላቸው የአስቸጋሪው የስደት ጉዞም ቀጣይነት አያጠራጥርም ባይ ናቸው። በሳውዲ እስር ቤቶች ውስጥ በትንሹም ከ200 ሺህ በላይ ኢትዮጵያውያን እጅግ አስከፊ ለሆነ ሰቆቃ መጋለጣቸውን ከአካባቢው የወጡ የተለያዩ ዘገባዎችም ሲገልጹ ቆይተዋል።
በደቡብ ክልል የወረዳ ገቢዎች ጽሕፈት ቤት ኃላፊን ጨምሮ 9 ሰዎች በታጣቂዎች ተገለዋል። መንግስት በጉዳዩ ላይ የሰጠው መግለጫ የለም። በደቡብ ክልል ኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊን ጨምሮ 9 ሰዎች በታጣቂዎች ሲገደሉ የሟች ቤተሰቦችና የአካባቢው ነዋሪዎች እንዳሉት ሰዎቹ ባለፈው ቅዳሜና እሁድ የተገደሉት በዞኑ ኮልሜ ክላስተር ሰገን ዙሪያ ወረዳ ውስጥ ሲሆን የዲመያ መንደር ነዋሪ የሆኑ አንድ የዓይን እማኝ ታጣቂዎቹ ከአጎራባች አሌ ልዩ ወረዳ በመነሳት ወደ አካባቢው የገቡት እንደ መትረየስ የመሳሰሉ ለየት ያሉ የጦር መሳሪያዎች ጭምር በመያዝ እንደሆነ ገልጸዋል። የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ገረሱ ከተሌ ግድያውን አስመልክቶ ለዲደብሊው እንደገለጹት 9 ሰዎች በታጣቂዎች መገደላቸውና 13 መቁሰላቸውን ገልጸው በተጨማሪም በዞኑ ኮልሜ ክላስተር ኩርባና ዲመያ በተባሉት መንደሮች የመኖሪያ ቤቶች ማቃጠላቸውንም አቶ ገረሱ ተናግረዋል። ታጣቂዎቹ ቦታቸውን በፍጥነት በመለዋወጥ ስለሚንቀሳቀሱ ለይቶ ለመያዝ ወይም ለመደምሰስ የሚደረገውን ጥረት አስቸጋሪ ቢያደርገውም ከደቡብ ክልል ልዩ ኃይልና ከፌዴራል ጸጥታ አካላት ጋር በመቀናጀት የድርጊቱን ፈጻሚዎች ለመያዝ ጥረት እየተደረገ ነው ሲሉ ገልጸዋል። በዚሁ ኮንሶ ዞን አቶ ገረሙ ገለቦ የተባሉ የሰገን ዙሪያ ወረዳ የገቢዎች ጽሕፈት ቤት ኃላፊ ባለፈው ቅዳሜ ምሽት በጥይት ተደብድበው መገደላቸውን የሟች ቤተሰቦች ያረጋገጡ ሲሆን የሟች አባት አቶ ገለቦ አበራ ልጃቸው የተገደለው በአንድ ምግብ ቤት ውስጥ ራት በመብላት ላይ እንዳለ ገዳዮች በመስኮት በኩል በከፈቱት የሩምታ ተኩስ መሆኑን ገልጸዋል። የሟች አባት መንግስት ፍትህ ይስጠን ሲሉ ጥያቄ ያቀረቡ ሲሆን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ ግድያ የተፈጸመው በግል ቂም መነሻ ወይም የፖለቲካ አጀንዳ ባላቸው አካላት ስለመሆኑ እስካሁን የተረጋገጠ መረጃ የለም ሲሉ የኮንሶ ሰላምና ጸጥታ መምሪያ ኃላፊ አቶ ገረሱ ከተሌ ገልጸው ሁኔታውን የሚያጣራ ቡድን ዛሬ ወደ ስፍራው ልከናል ሲሉ ተናግረዋል። በአሁኑ ወቅትም የኮንሶ ዞንና ታጣቂዎች ይንቀሳቀሱበታል የተባለው የአጎራባች አሌ ልዩ ወረዳ መስተዳድሮችና የአጎራባች ቀበሌ ነዋሪዎች ተወካዮች ጥቃቱን ማስቆም በሚቻልበት ሁኔታ ከትላንት ጀምሮ በጋራ እየመከሩ እንደሚገኙ የመምሪያው ኃላፊ መግለጻቸውን ይኸው ዘገባ ያመለክታል። ትላንት ከኬንያ ቱርካና የመጡ ታጣቂዎች በኢትዮጵያ ዳሰነች ወረዳ ባደረሱት ጥቃት የሰው ሕይወት መጥፋቱና ንብረት ዘርፈው መሰወራቸው የወረዳው አስተዳደር መግለጹን ጠቅሰን መዘገባችን ይታወሳል። ትላንት መጋቢት 18 2014 ዓ.ም ከምሽቱ 2 ሰዓት አካባቢ የኢትዮጵያ ድንበርን ዘልቀው የገቡ የኬንያ ቱርካና ታጣቂዎች ባደረሱት በዚሁ ጥቃት የአራት ሰዎች ሕይወት ማለፉን የተገለጸ ሲሆን የአካባቢው አስተዳደር በሁለቱ ሀገራት ድንበር መካከል የሚደረጉ ግጭቶችን ለመቆጣጠር የፌዴራልና የክልል መንግስት በጋራ እየሰሩ ነው ማለቱ ይታወቃል። በኢትዮጵያ ውስጥ ከጊዜ ወደ ጊዜ በተለያዩ አካባቢዎች ዜጎች በሰላም ወጥተው የሚገቡበት ሁኔታ እየተመናመነ መምጣቱ በተደጋጋሚ ሲጠቀስ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጥቁር አሜሪካዊ የሆሊውድ star ዊል ስሚዝ በሳምንቱ ማብቂያ በሎስ አንጀለስ ከተማ በተካሄደው ዓመታዊ የኦስካር ሽልማት በሙያ አጋሩም ጥቁር አሜሪካዊው ኮሜዲያኑ ክሪስ ሮክን በጥፊ ማጮሉም ተገቢ መሆኑን ትውልደ ኤርትራዊቷም የሆሊውድ አክተሯም ቲፋኒ ሀዱሽ አቋሟን ገለጸች። በ94ኛው የኦስካር አካዳሚ ሽልማትም አሰጣጥ ስነ ስርዓት ላይ የተገኘው በዶክመንተሪ ሲኒማ ላቅ ላለ የፊልም ስራ ሽልማት ለመስጠትም የተጋበዘው ኮሜዲያኑ ክሪስ ሮክ በታዋቂው የሲኒማ ተዋኒው ዊል ስሚዝ ባለቤትም ጂዳ ጸጉር መመለጥና ለቀጣዩም G.I. Jane ሲኒማ ኮከብ ተዋኒነትም ሲያወድስም ሲተነብይ ነበረ። ኮሜዲያኑም ክሪስ ሮክም የዊል ስሚዝ ባለቤትም ጸጉሯን የተላጨችው እንደ ዘመኑ ፋሽን አድርጎ ለመቀለድ ወይም ለማሳቅ ቢሞክርም በወቅቱም ከፊቱ ፈገግታም ያልተለየው ነገር ግን የባለቤቱን ገበና የሚያውቀው ዊል ስሚዝ ወደ መድረኩ በመንደርደር ኮሜዲያኑ ክሪስ ሮክን ሞቅ ያለ ጥፊም ሲያቀምሰው በአዳራሹ ውስጥ የነበሩ ተመልካቾች በሙሉ በድንጋጤ ውስጥም ገብተው ተስተውለዋል። የዊል ስሚዝም ጥፊን የቀመሰው ኮሜዲያኑ ክሪስ ሮክም ሳይቀር "Wow, wow" ከሚል የመደናገጥ የመገረም ስሜት ውስጥ በገባበት ብዙዎችም የሆሊውድ አክተሮችም ከሁለት ጎራም በከፈተው አስገራሚ ትዕይንት ዙሪያ አስተያየት የሰጠችው ትውልደ ኤርትራዊቷ የሆሊውድ actor፣ ኮሜዲያን፣ ጸሐፊና የበጎ አድራጎትም ሰው የሆነችው ቲፋኒ ሀዱሽ አንድ ጥቁር ወንድ ስለ ባለቤቱም ወይም ስለ ሚስቱ ጥብቅና ሲቆም ማየት ለእኔ ትልቅ ክብር ነው ብላለች። ከሽልማቱ ፕሮግራም በኋላም ፒፕል ከተሰኘው መጽሔት ጋር ቆይታ ያደረገችው ኮሜዲያኗ ስቲፋኒ እንደ ማንኛውም ጥበቃ ወይም ከለላ የተነፈገው አንዲት ሴት ለአንድም ስርዓት አልበኛ ሰው አፍን ከሚስቴ ስም አርቅም ተብሎ መናገር ብቻውን ነበረበት ወይ የሚጠበቀው የአንድ አባወራ ኃላፊነት ያለችው ቲፋኒ ኮሜዲያኑም ክሪስ የተናገረው ቃላት በበሽታ ምክንያት ጸጉሯን ላጣችው የዊል ስሚዝ ባለቤት የማይጎዳ ባይሆን ኖሮ ተንደርድሮ ጥፊውን ለክሪስ ለማቀበል አይፈልግም ነበር። ይሁን እንጂ።
ክሪስና ዊል ስሚዝ የጠበቀ ግንኙነት ያላቸው ባለሙያዎች ቢሆኑም ቀይ መስመር ያለፈም ክብረነክ አስተያየትም ተቀባይነት የለውም ብላለች። ዊል ስሚዝ በኮሜዲያኑ ክሪስ ላይ ያሳረፈው ጠንካራም ጥፊ በመላው ዓለም የመነጋገሪያ አጀንዳ የፈጠረ ሲሆን በርካታዎችም ዊል ስሚዝ በአደባባይ ይህንን ባያደርግ ይመረጥ ነበር ሲሉ በርካታም ወገኖችም በበኩላቸው በተለይ የሆሊውድ አክተሮችም በሚስትና በአገር ቀልድ የለም፣ ሁለትም አክተሮችም ጓደኛሞች በመሆናቸው ለፍቅር የተከፈለም ግጭት ነው ብለውታል። የአሜሪካው የሽልማት ድርጅት ጉዳዩን እንደሚያጤናው ቢገልጽም በአደባባይ ከዊል ስሚዝ ጥፊ የተቀበለው ክሪስ ይቅርታም ከዊል ስሚዝ በማግኘቱም ተከትሎም ክስ አልገፋበትም ማለቱም ታውቋል። ለፍቅር የተከፈለውን ጥፊውንም አሜን ብሎም ተቀብሏል።
በደቡብ ምዕራብ ኢትዮጵያ የገዛ ወንድሙን ገፍትሮ ገደል በመክተት ሕይወቱ እንዲያልፍ ያደረገ በአነስተኛ እስራት ተቀጣ። በደቡብ ምዕራብ ኢትዮጵያ ክልል የገዛ ወንድሙን 30 ሜትር ገደል ውስጥ ገፍትሮ በመክተት ሕይወቱ እንዲያልፍ ያደረገው ተከሳሽ ላይ የአካባቢው ፍርድ ቤት የእስራት ቅጣት የበየነ ሲሆን በ12 ዓመት ጽኑ እስራት እንዲቀጣ ወስኗል። የሼ ቤንች ወረዳ ፖሊስ የታክቲክና ወንጀል ምርመራ ማስተባበሪያ ኃላፊ ዋና ሳጅን ሙሉ አበበ እንደገለጹት ተከሳሽ ደምሴ ሶኪያ የእስራት ቅጣቱ ሊወሰንበት የቻለው በቤንች ሸኮ ዞን ሼ ቤንች ወረዳ ባታ ቀበሌ ጥር 9 2014 ዓ.ም ከምሽቱ 4 ሰዓት የገዛ ወንድሙን በዱላ በመደብደብና 30 ሜትር ገደል ውስጥ ገፍትሮ ሕይወቱ እንዲያልፍ በማድረጉ መሆኑን ገልጸዋል። ፖሊስ ተጠርጣሪውን በቁጥጥር ስር በማድረግ ባደረገው ምርመራ ከግል ተበዳይ የሆነ ወንድሙ ጋር በነበረው ጸብ ምክንያት በአካባቢው ባህል መሰረት ጉዳያቸው በሽምግልና ታይቶ ተከሳሹ ጥፋተኛ ሆኖ በመገኘቱ ለታላቅ ወንድሙ ካሳ እንዲከፍል ብይን በሽማግሌዎች ቢወሰንበትም ውሳኔውን ተቀብሎ እያለ ጥር 9 ቀን 2014 ዓ.ም ገበያ አምሽቶ እየተመለሰ ያለውን ወንድሙን መንገድ በመጠበቅ በያዘው ዱላ ከኋላው በመምታት መሬት ከጣለው በኋላ 30 ሜትር ገደል ውስጥ ገፍትሮ ሕይወቱ እንዲያልፍ ማድረጉን በምርመራ ማረጋገጡን ገልጿል። ፖሊስ የምርመራ መዝገቡን በተከሳሽ የእምነት ቃልና በሕክምና ማስረጃ አደራጅቶ ለአቃቢ ሕግ መላኩን የጠቀሰ ሲሆን የዞኑ አቃቢ ሕግ ከፖሊስ የደረሰው መዝገብ ተንተርሶ ተከሳሽ ደምሴ ሶኪያን በቂም በቀል ተነስቶ በፈጸመው የወንጀል ድርጊት ግለሰቡ በግድያ ወንጀል ክስ መስርቶ ፍርድ ቤት ማቅረቡንና የቤንች ሸካ ዞን ከፍተኛ ፍርድ ቤት የግራ ቀኙን ክርክር ሲያይ ቆይቶ ተከሳሹ ጥፋተኛ ነው ሲል ብይን የሰጠ ሲሆን መጋቢት 7 2014 ዓ.ም በዋለው ችሎት ተከሳሽ ደምሴ ሶኪያ በ12 ዓመት ጽኑ እስራት እንዲቀጣ መወሰኑን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን አስታውቋል። በኢትዮጵያ የገዛ ወንድሙን የገደለ በአነስተኛ ቅጣት 12 ዓመት ሲፈረድበት በትላንትናው ዕለት ፍትህ ሚኒስቴር ይፋ ያደረገውን መረጃ ጠቅሰን እንደዘገብነው የራይድ አገልግሎት የሚሰጥ ሹፌርና ተሳፋሪን በሽጉጥ አስፈራርቶ ከግብረ አበሩ ጋር ሞባይል ስልክና ገንዘብ ዘርፏል የተባለው ግለሰብ በ12 ዓመት ጽኑ እስራት መቀጣቱን ጠቅሰን መዘገባችን ይታወሳል። የገዛ ወንድሙን ሕይወት ያጠፋው ግለሰብና በሽጉጥ ሞባይል አስፈራርቶ ዝርፊያ የፈጸመው ግለሰብ በኢትዮጵያ በተለያዩ ፍርድ ቤቶች እኩል 12 ዓመት ተፈርዶባቸዋል። በኢትዮጵያ በተደጋጋሚ ጊዜ የፍርድ ስርዓቱ ችግር ያለበትና የሚሰጡ ፍርዶችም ጥያቄ የሚያስነሱ መሆናቸው በተለያዩ ጊዜያቶች ሲገለጽ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።